ሰላም ጤና ይስጥልኝ። እንዴት ናችሁ? እንደምንሰነበታችሁ። ዛሬ ደግሞ በሌላ አዲስ ስራ ተመልሰን ተገናኝተናል። አብራችሁኝ እንድትቆዩ ጋብዛለሁ። እንግዲህ ወደ ቻናል ስትመጡ ዛሬ ገና የመጣችሁ ካላችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ከዚህ በፊት ደግሞ አብራችሁኝ ያላችሁትን ተመልካቾቼን ከልብ አመሰግናለሁ። አብሮነታችሁ ይቀጥል። አዲስ መታችሁ ቤተሰባችን ለተቀላቀላችሁ እንኳን በሰላም መጣችሁ። ዛሬ እንግዲህ እንደዚህ እንደምታዩት በጣም የሚያምር ቆንጆ የመጥበሻ አምባሻ እንጋግራለን። በመጥበሻ በጣም ነው የሚያምረው፣ በጣም ቆንጆ ነው። በዛ ላይ ደግሞ ስራውን በጣም ቀላል የሆነ ስራ ነው። ስለዚህ እሱን ልንጋግር ነው የመጣሁት ማለት ነው። እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛለሁ። አሁን ወደ ስራው ጋባለሁ። እንግዲህ ያው አምባሻችንን ለማቡካት በመጀመሪያ እርሾ እንደዚህ ብድግ ሲልልኝ የመጣሁት ለ5 ደቂቃ አስቀምጬው አንድ የሾርባ ማንኪያ እርሾ፣ 2 የሾርባ ማንኪያ ስኳር እንዲሁም ደግሞ 3/4 የሚሆን ዘይት አድርጌ ነው ኩፍ እንዲልኝ ያስቀምጬው ለ5 ደቂቃ የተመለስኩት። እዚህ ጋር ደግሞ የጨመርኩት 3 cup ከግማሽ የሚሆን ዱቄት ጨምሬያለሁ። ከዱቄቱ ጋር baking powder እና ጨው ጨምሬያለሁኝ። ከዛ እንደዚህ እንደምታዩት ቆንጆ አድርገን እናቦካዋለን። እንግዲህ አምባሻ ስናቦካ ያው በጣም መላላት የለበትም። እንደሱ ስለላላብኝ እኔ ትንሽ ዱቄት ጨምሬበታለሁና እንደዚህ ቆንጆ አድርጌው አቡክቼው ተመልሻለሁ ማለት ነው። ያው ቪዲዮ እንዳይረዝምብኝ ነው ቆረጥ ቆረጥ እያረኩኝ አቡክቼው የተመለስኩት ማለት ነው። ስለዚህ እንደዚህ ቆንጆ አድርጌ አቦካውና ኩፍ ሲልልኝ እመለሳለሁ ማለት ነው። አቡክተን ጨርሰን አሁን ኩፍ ብሎ ይሄ የምታዩት ከ40 ደቂቃ በኋላ እንደዚህ ሊጣችን በደንብ ኩፍ ብሎልን ተመልሰናል ማለት ነው። ከዛ እንደዚህ ትሪ አዘጋጅቼ ከትሪው ላይ ደግሞ እንደዚህ አንጥፌ ዘይት ቀብቼው ትንሽ ሊጣችንን እንደዚህ እኔ ለሶስት ነው የቆረጥኩት፣ ለሶስት ከፍየዋለሁ። ከዛ እንደዚህ ትንሽ አስቀምጠውና ብድግ እስኪልልኝ ጠብቄ መዘርጋት ጀምራለሁ ማለት ነው። ከዛ ይሄንን እንደዚህ እንዘረጋዋለን ማለት ነው። እጄ ላይ ዘይት ያረኩት ያው ለመዘርጋት እንዲመቸኝ ነው። ስለዚህ እንዲህ በደንብ ኩፍ ያለ ሊጥ ስለሆነ ለመዘርጋት ብዙም አያስቸግረንም። ከዛ እንደዚህ እንዘረጋለን። ከዛ በኋላ አምባሻችንን ቅርጽ እንሰጠዋለን ወይም ደግሞ እንሸልመዋለን ማለት ነው። ከዛ እንደነገርኳችሁ እንግዲህ አምባሻችንን የምንጋግረው ዛሬ እኔ በመጥበሻ ነው የምጋግረው። ስለዚህ እኔ መጀመሪያ ለመጥበሻዬ የሚሆነውን ልክ ለክቼ ነው፣ በመጥበሻዬ ልክ ነው ይሄንን ሊጡን የዘረጋሁት ማለት ነው። እና ያው በመጥበሻ ከሆነ የምትጋግሩት ሊጣችሁን ስትዘረጉት በምንጋግርበት መጋገሪያ ልክ መሆኑን እርግጠኛ መሆን አለብን ማለት ነው። በኋላ ለመጋገር ስንገለብጠው ሳይዙ በጣም ከተለቀ ያው ስለሚበላሽብን እሱን ለማስተካከል ብዬ እኔ ቀድሜ የመጥበሻዬ ልክ ለክቼው በሱ ልክ ነው ማለት ነው። እንደዚህ ሊጡን ዘርግቼ እየሸለምኩት ያለሁት ማለት ነው። ያው እንግዲህ አምባሻውን ለመሸለም እኔ ብዙም ጎበዝ አይደለሁም። እናንተ ቆንጆ አድርጋችሁ አምባሻችሁን መሸለም ትችላላችሁ። ቆንጆ ቅርጽ እየሰጣችሁ እንደዚህ ማዘጋጀት ትችላላችሁ ማለት ነው። እኔ እንግዲህ እንደዚህ እንደምታዩት ሸልሜዋለሁ። ከዛ መጥበሻዬን ቀድሜ ትንሽ ሞቅ እንዲልኝ አድርጌዋለሁ። በጣም መጋል የለበትም፣ ያው ግን ትንሽ ሞቅ እንዲል አድርጌዋለሁ ማለት ነው። እና እንደዚህ በምታዩት መልኩ እኔ እየሸለምኩት ነው ያለሁት ማለት ነው። ስለዚህ በጣም ቀላል ነው፣ ምንም የሚከብድ ነገር የለውም። እንግዲህ እንደዚህ አድርገን አሁን ወደ መጥበሻው እንደዚህ በምታዩት መልኩ ገልብጬው እንደምታዩት ቅርጹ ማለት ሳይዙ በመጥበሻ ልክ ነው የሆነው። ሊጡ ምንም አልታጠፈምም አልተበላሸብኝም ማለት ነው። ከዛ እንደዚህ እሳቱን በጣም ቀንሰን እናበስላለን እና እንዲህ እኔ ብድግ እያደረኩኝ ከስር እንዳያርብኝ እያየሁት ነበርና የመጀመሪያው ትንሽ እንደምታዩት አሁን ገልብጨዋለሁ። የገለበጥኩት ከላይ ያለው ሊጥ መምጠጡን አይቼና ከስር ደግሞ እንደዚህ እንደምታዩት ቆንጆ ሆኖ በስሎልኛል። ትንሽ ቀላ ያለ ይመስላል ግን ብዙም አይደለም፣ አረረ የሚባል አይደለም፣ ግን ቆንጆ ሆኖ እንትን ብሏልና ከዛ እንዳያችሁት ደግሞ paper ኡን ትንሽ ሊጡን እሳቱ መታ አርጎት ከለቀቀው በኋላ አውጥቼዋለሁ ማለት ነው። እና ቆንጆ ሆኖ የመጀመሪያው አምባሻችን በስሎ ሁለተኛውንም ሸልሜ እንደዚህ በምታዩት መልኩ መጥበሻ ላይ አድርጌው እየበሰለ ነው ያለው። ያው ፈጠን ፈጠን ያደረኩት ሰዓቱ እንዳይረዝምባችሁ በሚል ነው። እና እንደምታዩት እንግዲህ ሁለተኛውንም አምባሻ በምታዩት መልኩ ገልብጨዋለሁ። ቆንጆ ሆኖ ነው የበሰለው። ያው እሳታችንን በደንብ ቀንሰን ነው ማብሰል ያለብን ማለት ነው። እና እኔ በምታዩት መልኩ ይሄ የመጀመሪያው አምባሻ ነው። እንደዚህ እንደምታዩት በጣም ቆንጆ ነው። ቆንጆ ሆኖ ነው የበሰለልን። ትንሽ ከስር ይሄኛው ቀላ ያለ ይመስላል። ይሄኛው ሁለተኛው ግን እንደምታዩት በጣም ቆንጆ ሆኖ ነው የበሰለው ማለት ነው። እና የመጀመሪያው ትንሽ መጀመሪያ ላይ ሳግለው እሳቱ መጥበሻውን ግሎ ስለነበረ ነው እና ስለዚህ እናንተም በጣም በተቀነሰ እሳት ላይ ማብሰል አለባችሁ ማለት ነው። ሁለተኛው አምባሻ ደግሞ እንደምታዩት በጣም ቆንጆ የሚያምር ሆኖ በስሎልኛል ማለት ነው። ስለዚህ ሶስተኛውንም አብስዬ ጨርሼ ተመልሻለሁ። በምታዩት መልኩ በጣም ያምራል። ከለሩም ቆንጆ ሆኖ ነው የበሰለው። በመጥበሻ የተጋገረ ሁሉ አይመስልም። በጣም ነው የሚያምረው። ስለዚህ እንደዚህ ቆንጆ አድርገን በጣም በቀላሉ አምባሻችንን በቤታችን በመጥበሻችን መጋገር እንችላለን ማለት ነው። እንግዲህ ቆርሼ ደግሞ ውስጡ ምን እንደሚመስል አሳያችኋለሁ። ከለሩ ከላይ በጣም ነው የሚያምረው፣ ቆንጆ ነው። ስለዚህ ያው መጀመሪያ ላይ እንግዲህ ሳቦካ እኔ ጥቁር አዝሙድ አልጨመርኩም፣ ልጆቼ ስለማይወዱ ነው። እናንተ ጥቁር አዝሙድ መጨመር እንዳትረሱ ማለት ነው። መጀመሪያ ላይ ስላላስታወስኳችሁ ለማስታወስ ያክል ነው ይሄን የነገርኳችሁ። ስለዚህ አሁን አምባሻችንን እንቁረሰውና ውስጡ ምን እንደሚመስል ደግሞ እናያለን። እንዳያችሁት በጣም የሚያምር ቆንጆ ምንድነው ፍርፍር ያለ ወይም ደግሞ ፍትፍት ያለ መልኩም የሚያምር በጣም ቆንጆ አምባሻ ነው የሆነልኝ። እንግዲህ እንደወደዳችሁት ተስፋ አደርጋለሁ። ይሄንን ቪዲዮ ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉ ሌሎች ብዙ ሰዎች ጋር የመድረስ እድል አለው ማለት ነው። አዲስ የሚሆናችሁ ካላችሁ ለቻናሌ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። ያው subscribe ስታደርጉ all የሚለውን የመጀመሪያውን በመጫን ሁል ጊዜ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ ቶሎ እንዲደርስ ይሆናሉ ማለት ነው። ስለዚህ ዛሬ ግን እንደዚህ እንዳያችሁት በጣም የሚያምር ቆንጆ አምባሻ በቀላሉ በጣም በፍጥነት ጋግረን ጨርሰናል ማለት ነው። እስካሁን ሰዓት ድረስ አብራችሁኝ ስለነበራችሁ ስለ ጊዜያችሁ ከልብ አመሰግናለሁ። በቀጣይ በሌላ ስራ እስከምንገናኝ የዛሬውን ቪዲዮ ከወደዳችሁት like፣ share፣ comment ማድረግ እንዳትረሱ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ሁኑልኝ። መልካም ጊዜ። Bye.